መድኃኒታችን ኢየሱስ ክርስቶስ ነገራቸው። እንደዚህ ነው የሚለው፣ ተጠንቀቁ የሚል ነው የመጀመሪያው። ምን በሉ? ተጠንቀቁ የሚል ነው። ተመልከቱ ወገኖች፣ ተጠንቀቁ እንዳያስቷችሁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉና ይላል። ተመልከቱ፣ የመጀመሪያው ተጠንቀቁ የሚል ማስጠንቀቂያ ነው። ብዙዎች የሚመጡት በስሜ ነው። ስሜን ይዘው ነው የሚመጡት። አዎ፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣል። መጥተዋል አልመጡም? አይተናቸዋል አላየንም? ብዙ ነቢያት ተመልከቱ። በስሙ ስሙን ይዘው ነቢይ ነኝ፣ ነቢይት ነኝ የሚሉ፣ ማርያም ልካኝ የሚሉ፣ ሰውን የሚያሳስቱ፣ ግራ የሚያጋቡ፣ ግራ ገብቷቸው እነሱ ሰውን ግራ የሚያጋቡ፣ መንገድ ጠፍቷቸው መንገድ እንመራለን የሚሉ፣ መሪ የሚያስፈልጋቸው ነገር ግን ሌላውን እንመራለን የሚሉ ሰዎች በዚህ ዘመን በዝተዋል። አየናቸው ብዙዎቹ ሲያሳስቱ ሲከተሉ። እኔ የሚገርመኝ ወገኖቼ ክርስቶስ ጥያቄያቸውን መጀመሪያ ሲመልስ ምንድን ነው ያለ? ምን በሉ ያለ? ተጠንቀቁ የሚል። ወገኖቼ አሁን የምንጠነቀቅበት ጊዜ ነው። መጠንቀቅ ያስፈልጋል። ተመልከቱ፣ ብዙ ሰዎች ተሳስተው አሳስተዋል፣ ጠፍተው አጥፍተዋል። ምክንያቱም የሚመጡት ስም ይዘው ነው። የሆነ መልእክተኛ ሆነው ነው የሚመጡት። በባለፈው ዓመታት አይታችሁ ከሆነ ማርያም ልካኝ የምትል አዲስ የተነሳ ነበረች። አንዷ ደግሞ ራሷ ደግሞ ማርያም ነኝ ብላ ገና በድንግልና ጸንሼ እወልዳለሁ ብላ፣ እንዲያውም የሚገርማችሁ የሚመሰክሩ ሰዎች ሁሉ ይዛ ደብረ ሊባኖስ ገዳም ላይ ሄዳ የሚመሰክሩ ድውይ ስትፈውስ አይቻለሁ፣ ታምር ስታደርግ አይቻለሁ ብሎ አንዱ ይመሰክራል። ሌላው ደግሞ አዎ ድንግል ናት እሷ ገና አምላክን ትወልዳለች፣ የአምላክ እናት ናት። እንዲህ ያለ ዘመን ላይ ነው። የሚገርማችሁ መናገራቸው ብቻ አይደለም። መጽሐፍ ምንድን ነው? ብዙዎችን ምን ይላሉ? ብዙዎችን ምን ይላሉ? እነሱ በክርስቶስ ስም መምጣታቸው፣ በሐሳዊ መሲህ መምጣት፣ በሐሰት መምጣታቸው ብቻ ሳይሆን ብዙዎቹ ምን ይላሉ? ያሳስታሉ። ተመልከቱ፣ በመምሰል ነጠላ በመልበስ ገዳም ላይ ሄደው የአባቶችን ልብስ ለብሰው፣ ገዳማውያን ልብስ ለብሰው፣ ገዳማውያን መስለው ዳቤ ጋጋሪ ሆነው ይገባሉ። ምንድን ነው የሚያደርጉት? ከዛ ቆየት ይሉና ዳቤ ምን ያስፈልጋል? እዚህ ዳቤ አያስፈልግም እኮ፣ ስለዚህ ለስለስ ያለ እንጀራ ብንበላስ ምን አለ ይላሉ። አያችሁ፣ ገዳማውያን ሕይወት ደግሞ በምንድን ነው የሚኖሩት? ስለዚህ አባቶች የመሰረቱትን ሕግ እየሸረሸሩ ቀስ እያደረጉ ንፍሮ ሲበሉ ንፍሮ በ9 ሰዓት፣ 24 ሰዓት፣ 1 ሰዓት ንፍሮ ምን ያስፈልጋል? የንፍሮ ውሃስ መጠጣት ምን ያደርጋል? ስለዚህ እንተው ለብሷል እኮ ተመልከቱ። የአባቶችን ልብስ ለብሰው ያሳስታሉ። ስለዚህ ነው ወገኖች ተጠንቀቁ። እነዚህ ሴቶች ባለፈው ዓመታት ብዙ ሰዎችን አሳስተዋል። ከመካከላችን ስንከተል የነበርን ሰዎች አለን። ስንከተል የነበርን ሰዎች አጨብጨብን፣ አጨበጨብን፣ ገንዘብ አሰበሰብን። ተመልከቱ፣ እዛ ተቀምጠው ተሳስተው ሕገ እግዚአብሔርን ሽረው ጾሙን ሽረው በአብይ ጾም ጾም ሽራ ሲኖዶሱን ሽራ ፓትርያርክ በተቀመጠበት ሊቃነ ጳጳሳት ባሉበት ተመልከቱ፣ ጾም ሽራ የራሷ ጾም መስርታ ኢትዮጵያ ላይ ሀገረ እግዚአብሔር በምትባል ተመልከቱ። ለምንድን ነው ብለው ሲናገሯቸው ይሳደባሉ። የሾላ አፍ አላቸው፣ ሰይፍ የሆነ አንደበት አላቸው። ፖለቲካ ይደግፋቸዋል።
የሚለን? ተጠንቀቁ ነው የሚለን። ተጠንቀቁ ይላል። ስለዚህ መጠንቀቅ ያስፈልጋል። የሚመጡት በስሙ ነው፣ በስሙ ነው የሚመጡት። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ጀምሮ እንደዚህ ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከሐሰተኞች ምኖች? ነቢያት። ተመልከቱ። እነዚህ ነቢያት ሐሰተኞች ናቸው፣ እውነተኞች አይደሉም። ስም ይዘው ነው የሚመጡ። ነቢያት ሆነው ይመጣሉ። ነገ ደግሞ ሐዋርያት ይላሉ። ነገ ደግሞ ሌላ ይላሉ። እንደዚህ ሆነው የሚመጡ ሐሰተኞች ናቸው። ስለዚህ ጌታችን አስቀድሞ ምን አለ? ተጠንቀቁ ይለናል። ስለዚህ መጠንቀቅ አለብን ክርስቲያኖች። የመጣውን ሁሉ አትቀበሉት። ጥያቄ ጠይቁ። ከየት ነው የተነሳው? የት ነበርክ? የመጣውን ሁሉ የመቀበል ደግሞ አለን እኛ። አንዳንድ ነገሮች እናያለን ወገኖች፣ እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ፣ ገንዘባችሁን አትዘረፉ፣ ሕይወታችሁን አትጡ። ሕይወታቸውን ያጡ ሰዎች አሉ። ጊዜ ስለማይበቃን እንጂ አሁን ሕይወታቸውን ያጡ ሰዎች እናውቃለን። አሁን ባልነው መሰረት አሁን ባልናቸው ሰዎች ሕይወታቸውን አጥተው ከአሜሪካ ገብተው ከአሜሪካ ተከትለው ተለውጠው፣ ተመልከቱ፣ ተከትለው መጥተው ሕይወታቸውን ያጡ ሰዎች እናውቃለን። እስከ ሞት ድረስ ትንሽ ርኅራኄ የሚባል ነገር እንኳን የሌላቸው ሰዎች ጨካኞች ናቸው። ለምን? ራሳቸው ወዳድ ስለሆኑ። ሌላው ጦርነትን፣ ሰልፍን፣ የጦርንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ፣ እንዲሁ ይሆናልና ወዲያው የሚያልፍ ግን አይደለም ይላል። ሎቱ ስብሐት ወገኖቼ፣ ጦር ሰማን፣ የጦር ወሬ ሰማን፣ ሰዎች ሲመቱ አየን፣ ሲፈናቀሉ አየን፣ ሲገዳደሉ አየን። ነገር ግን ምንድን ነው የሚለው? አትደንግጡ። ክርስቲያኖች እየሰማችሁ ነው? ምን አትበሉ? አትደንግጡ። ይሄ ሊሆን ግድ ነው። ይሄ ሊሆን ምንድን ነው? ግድ ነው። ስለዚህ ግድ ነው ማለት ነው። ግድ ከሆነ ምንድን ነው መሆን ያለብን? ክርስቲያኖች መጸለይ አለብን፣ መታገስ አለብን፣ በፍቅር መመላለስ አለብን፣ ራሳችን መጠበቅ አለብን። አትደንግጡ፣ እንዲህ ይሆናልና ወዲያው የሚያልፍ ግን ካለቀስን ስንት ጊዜያችን ነው ወገኖቼ? አንዱ ስንሰማው ሌላው ላይ ደግሞ ሲተካ አሁን ደግሞ ያው። ስለዚህ ወዲያው የሚያልፍ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። ሕዝብ በሕዝብ ላይ ነገሥታትም በነገሥታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ ንውጽውጽታ፣ ጸብ፣ ክርክር ይሆናል። ይሆናል። ሕዝብ በሕዝብ ላይ ነገሥታት በነገሥታት ላይ ይነሳሉ። ተመልከቱ። አሁን ትምህርት ትመለከቱ፣ ይህ እየሆነ እየተፈጸመ ያለበት ጊዜ ላይ ያለ ነገሥታት በነገሥታት አንዱ አንዱን አጥፍቶ ለመኖር ይፈልጋል። ህዝብ ደግሞ እርስ በርሱ እያየ ነው እኮ ሀገራችን ላይ። ይሄ የተነገረው ትንቢት ሊፈጸም ግድ ስለው ወንድም ወንድሙ ላይ፣ እህት በእህቷ ላይ አብሮ የኖረው ህዝብ 30 ዓመት 50 ዓመት የኖረው ህዝብ ሌላ ስደተኛ ሲቀበል የኖረ ህዝብ ሰው ሲታረድ እንደ ዶሮ ሲታረድ እናቶቻችን እኮ ወገኖቼ ዶሮ እንኳን ሲታረድ እኮ ያሳደግኩት ዶሮ ነው፣ አዎ፣ እያየሁ በዚህ ከቤቴ አይታረድም ሌላ ይገዛ የሚሉ ናቸው እኮ። እናቶቻችን እኮ ያሳደጉት በግ እኮ ቤታቸው እንዲታረዱ አይፈልጉም። ኢትዮጵያውያን እኮ ወገኖቼ ዛሬ ከየት የመጣ ነው? አብሮ የኖረ አብሮ ያደገ አንዳንድ ሰዎች ሰምታችኋል ወገኖቼ፣ የዘመኑ ፍጻሜ መሆኑን ስትመለከቱት አብሮ ጎረቤቶቻችን።
ምዕራፍ 3 ከቁጥር 1 ጀምራችሁ አንብቡት። ነገር ግን ይላል በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለው ይላል። በመጨረሻው ቀን ምን የሚሆን? ምን የሚሆን? ተናገሩ ይላል። የሚያስጨንቅ ዘመን በመቼ? በመጨረሻው፣ ልብ በሉ። የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለው። ሰዎች ራሳቸውን የሚወዱ ይሆናሉ። ሰዎች ምን ይሆናሉ? ተመልከቱ። አሁን ቅድም ያልናቸው ነገሮች ሁሉ ከዚህ የሚመነጩ ናቸው። ሰዎች ራሳቸውን የሚወዱ ይሆናሉ። መቼ? በመጨረሻው ዘመን። አብሯቸው ቢያድግ፣ አብሮ ቢኖር፣ ወንድም ቢሆን፣ እህት ብትሆን፣ ምንም ቢሆን እንትናቸው አለ። ስለዚህ ሰዎች ምን ይሆናሉ? ራሳቸውን የሚወዱ ይሆናሉ። በመካከላችሁ እኮ ወገኖቼ በእህት የተዘረፈች ሰው አለች። በእህት፣ በእናት፣ በአባት ገንዘባቸውን የተዘረፉ ሰዎች እናውቃለን። ብዙ ሰዎች እናውቃለን። አናውቅም ያሉ 8 ዓመት፣ 9 ዓመት፣ 10 ዓመት ስደት ፊቷ ተለውጦ ማዲያት ለብሳ ወገቧ ጎብጦ በሽተኛ ሆና ያጠራቀመችውን ገንዘብ አላቅሽም አላቅልሽም ያሉ ሰዎች አውቃለሁ። በመጨረሻው ዘመን ሰዎች ምን ይሆናሉ? ራሳቸውን ወዳድ ይሆናሉ። ራሳቸውን ወዳድ ከሆኑ ስለዚህ ለጥቅም ብቻ ነው የሚቆሙት ማለት ነው። ስለዚህ ወንድም ቢሆን፣ እህት ቢሆን፣ እናት ቢሆን፣ አባት ቢሆን፣ ስለዚህ ምናቸው አይደለም፣ ራሳቸውን ይወዳል። በመጨረሻው ዘመን ይሄ ነው እያየን ያለነው ወገኖቼ፣ ሀገራችን ላይ የምናየው ይሄ ነው። አዎ፣ ይህ ነው የምናየው። በመጨረሻው ዘመን ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ ይላል። ምንን የሚወዱ ይሆናሉ? ገንዘብን የሚወዱ። ፍቅር ብትሉት፣ ወንድም ብትሉት፣ እናቴ ናት ብትሉት አይደለም። ምክንያት ይኖራቸዋል፣ ምክንያት ይሰጧቸዋል። ነገር ግን ስለዚህ በመጨረሻው ዘመን ሰዎች ራሳቸውን ወዳድ ይሆናሉ። ገንዘብ ይወዳል ከምንም በላይ። ይህ ነገር ወገኖቼ ብዙዎቹን ሰዎች ጥሏቸዋል። ብዙዎቹን ሰዎች አዋርዷቸዋል። ብዙዎቹን ሰዎች ክህደታም አድርጓቸዋል፣ ከዳተኛ አድርጓቸዋል። ስለዚህ በመጨረሻው ዘመን ሰዎች ምን ይሆናል? ገንዘብ ወዳድ ይሆናሉ ይላል። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ ይሆናሉ። እየሆነ ነው አለ እየሆነ ነው። ተመልከቱ። ቅዱስ ጳውሎስ ነገር ወገኖቼ፣ የእግዚአብሔር ልጆች፣ ስለዚህ እባካችሁ ወገኖቼ ቅድም እንዳየነው ምን በሉ ነው የተባልነው? ተጠንቀቁ። አዎ፣ መጠንቀቅ ያስፈልጋል። ሰዎችን አንመን፣ ማንንም አንመን። አዎ፣ ቅዱስ ዮሐንስ እኮ በመልእክቱ ላይ ማንንም አትመኑ አለ። ማንንም አትመኑ ነው የሚል። ስለዚህ ወገኖቼ በዚህ በመጨረሻው ዘመን እንዲህ ያሉ ነገሮች ይሆናሉ ማለት ነው። ይበቃል እያለኝ ነው።
መድኃኒታችን ኢየሱስ ክርስቶስ። ያን ጊዜ ይከሷችኋል፣ ለመከራም አሳልፈው ይሰጧችኋል፣ ይገርፏችኋል፣ ይገድሏችሁማል። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ አላቸው። ለደቀ መዛሙርቱ ለሐዋርያት ነው። ለጊዜው የተነገረው ለሐዋርያት አባቶቻችን ነው። በእኔ ስም ስላመናችሁ፣ በእኔ ስም ስለተጠራችሁ፣ እኔን ስለተከተላችሁ፣ አዎ ይከሷችኋል። ዛሬ ወገኖች ለዚህ ነው የእኛ ቤተ ክርስቲያን ኦርቶዶክሳውያኖች አማኞቹ በክርስቶስ ስላመን፣ ክርስቶስን ስለተከተል፣ በስሙ ስለተጠራን ዛሬ ክርስቲያኖች ያለ ኃጢአታቸው ያለ በደላቸው የሚታረዱት አስቀድሞ ተናግረዋል ባለቤቱ። አዎ፣ በሱ ያላመነ ክርስቲያን የተባለ ሁሉ በስሙ ስለተጠራ መከራ ይቀበላል። ለዚህ ነው ወገኖች አንገታቸው የሚቀላው ክርስቲያኖች ያለ ኃጢአታቸው፣ ኃጢአት ሌላ ነገር የላቸው፣ በደል የለባቸውም። በስሙ ስላመኑ፣ ስሙን ስለተሸከሙ፣ በእኔ ስላመናችሁ፣ እኔ ስለተከተላችሁ፣ በእኔ ስለተጠራችሁ እንዲህ ያደርጓችኋል፣ ያሳድዷችኋል፣ ይገድሏችኋል፣ ያስሯችኋል፣ ይገርፏችኋል፣ አዎ መከራ ያበዙባችኋል። ይህንን ነው እያየን ያለነው ወገኖች። ቤተ ክርስቲያናችን ዕዳ የለባት፣ መከራ የለባት። ቤተ ክርስቲያኒቱ የምትነደው የክርስቶስ የመሰረታት ስለሆነች ራሱ ስለተናገረ ክርስቲያኖች የሚታረዱት በሱ ስላመን ነው ወገኖቼ፣ በሱ ስላመን፣ ስሙን ስለተሸከምን፣ በክርስቶስ ክርስቲያን ስለተባለ፣ ኦርቶዶክስ ስለሆን፣ አማኞች ስለሆን ወገኖቻችን ይታረዳል። ስለዚህ መከራ አለብን ማለት ነው። ስለዚህ መዘጋጀት ነው። መዘጋጀት ነው ስላችሁ እንደ አንገታችሁ እንድትሰጡ አይደለም፣ ለመጸለይ ጸሎተኛ መሆን፣ ንስሐ መግባት ያስፈልጋል። ሌላው ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ይገዳደላሉ ይላል። ብዙዎች ተመልከቱ። ያን ጊዜ ብዙዎች እርስ በርሳቸው ይጠላሉ። አዎ፣ ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ። ብዙ ሰዎች አየን ሃይማኖታቸውን ለውጠው መድረክ ላይ ትናንት ሲዘምሩ የነበሩ ሃይማኖታቸውን ለውጠው አየናቸው። በገንዘብ፣ በጥቅም፣ በስጋ ፍላጎት፣ በዓይን አምሮት ሃይማኖታቸውን ትናንት መድረክ ላይ ሲሰብኩ የነበሩ ሃይማኖታቸውን ለውጠው አየናቸው። ራሱ ነው የተናገረው ባለቤቱ። ሲዘምሩ የነበሩ፣ ቆብ አጥልቀው መስቀል ጠብቀው የነበሩ ብዙዎች ስተው እያሳቱ አየናቸው። ብዙዎች ከመስመር ወጥተው፣ ከክርስትና ወጥተው እርስ በርሳቸው ይጣላሉ፣ ይገዳደላሉ። የጥቅም ጉዞ ይሄ ነው ወገኖቼ። አዎ፣ ይስታሉ፣ ሃይማኖት የላቸውም፣ ይከዳዳሉ፣ ይጣላሉ፣ መጨረሻ ደግሞ ይገዳደላሉ ይላል። ስለዚህ የእግዚአብሔር ልጆች ነገረ ምጽአቱን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን መጨረሻ ትዕግስትን ያዘወተረ እርሱ ይድናል ነው። ትዕግስትን ምን አለ? ያዘወተረ፣ የጸለየ፣ ንስሐ የገባ፣ ወደ እግዚአብሔር የተመለሰ፣ አዎ፣ በፍቅር የሚመላለስ፣ ራሱን ዝቅ ያደረገ፣ ነገረ ምጽአቱን እያሰበ የሚጠብቅ ሰው እርሱ ይድናል ብሏል መድኃኒታችን ኢየሱስ ክርስቶስ። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ግልጥ ሆኖ ይመጣል። ይምጣልን ወገኖች፣ ይምጣልን። ዛሬ ተጨንቀናል። እሱ ይምጣልን። እሱ ሲመጣ ደስታ ነው ወገኖቼ።
እሱ ሲመጣ በስጋችን ቤታችን ይሞላል። እሱ ሲመጣ ዓይናችን እንባችን ይታበሳል። እሱ ሲመጣ ወገኖቼ የተጣመመው ይቃናል። እሱ ሲመጣ ሕይወታችን ይስተካከላል። እሱ ሲመጣ ለሰላም ነው የሚመጣው። ስለዚህ ትናንት መንገድ ያሳየን ሕይወት የሆነን ኢየሱስ ክርስቶስ ዋጋ ሊሰጠን ነው፣ ወደ መንግስቱ ሊወስደን ነው የሚመጣው። እዛን ጊዜ ጭንቀት የለም፣ ፍርሃት የለም፣ ገፋኝ ገፋሽኝ የለም። ወገኖቼ በዛን ጊዜ አጭር የለም፣ በዛን ጊዜ ረጅም የለም፣ ቀይ የለም፣ ጥቁር የለም፣ ወፍራም ቀጭን የለም። በዛን ጊዜ ጸንቶ መቆም ነውና ለቀኙ ለመንግስቱ እንዲያቆመን የእሱ መልካም ፈቃድ ይሆንልን። ስብሐት ለእግዚአብሔር።
በአባታችን ላይ አድሮ ያስተማረን የመከረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ለአባታችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጤና ይጠብቅልን። እኛም በተማርነው 30፣ 60፣ 100 ያማረ ፍሬ እንድናፈራ ቅዱስ አምላካችን እግዚአብሔር ይርዳን። ሰዓት ኖሮን ከዚህ በላይ ጊዜ ወስደው ቢያስተምሩን መልካም ነበረ። ነገር ግን መርሃ ግብሮች ተደራራቢ ስለሆኑ፣ ብፁዕነታቸውም በመካከላችን ስላሉ፣ መጨረሻ ላይ ስለሚባርኩን፣ እንደዚሁም የሰንበት ትምህርት ቤት ልዩ ልዩ ዝግጅቶች ስላሉ በተቻለ መጠን ለማስኬድ እንሞክራለን ማለት ነው። ከዚህ በመቀጠል የጽርሐ ሊባኖስ ሰንበት ትምህርት ቤት ወጣቶች በበገና ዝማሬ ያቀርቡልናል። እነሱ ቦታቸውን እስከሚይዙ ድረስ ምናልባት ቀደም ብሎ ከአንድ ወር በፊት አንድ በዚህ ቦታ ላይ የታቀደ እቅድና ያንንም ለማሳካት ወደ ተግባር ለመግባት የገንዘብ መዋጮ እየተደረገ ይገኛል። ይሄም የጸበል ቤት እንደዚሁም መታጠቢያና የንጽህና መጠበቂያ ቤት ወይም የመጸዳጃ ቤት ለማሰራት ሰፊ እቅድ ተይዞ በእንቅስቃሴ ላይ የሚገኙት ወንድሞች ውጭ ላይ ለሱ የሚሆን ኩፖን እየሸጡ ነው ያሉት። እንደዚሁም ዛሬ በርከት ያለ ሰው ስላለና የመጨረሻ ቀን ይሄ ነው ተብሎ የዛሬው ስለሆነ ሁላችሁም የምትችሉትን እንድትደግፉ እናሳስባለን። አሁን ላይ አይደለም፣ ያው እያሰባችሁበት እንድትቆዩ ነው። ባላችሁበት ሆናችሁ ዝማሬው እንድትከታተሉ እናሳስባለን። ወደ እህቶቻችን።
ዝማሬ መላእክትን ያሰማልን፣ መላእክትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ከዚህ በመቀጠል የጽርሐ ሃይማኖት ሰንበት ትምህርት ቤት ኪነ ጥበብ ክፍል እንደዚሁ መንፈሳዊ ግጥም ያቀርቡልናል። እስኪመጡ ድረስ ስሜ ወለተ መስቀል። በጣም ተጨንቄ ለቅዱስ ገብርኤል ነገርኩት። እርሱም ቶሎ ደርሶ ረዳኝ። በተሳልኩት መሰረት $300 አስገብቻለሁ። እኔን የሰማ ሊቀ መላእክቱን እናንተንም ይስማችሁ ብለዋል። በቀጥታ ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ። ጿሚ ነኝ። በገዳመ ቆሮንቶስ 40 ቀን ከሌሊት ጾም ያስተማረኝ አምላኬ ክርስቶስ እንዴት እገድፋለሁ ሁዳዴ ገና ጾም? ዓርብ ሮብ እያልኩኝ እንስሳት ተዋጽኦ ከሩቅ እየላኩኝ እንደምን ጾማለሁ ስጋዬን ጎድቼ ነፍሴን አድናለሁ። ከንፈሮቼ ደርቀው ውሃን ተጠምተዋል፣ እስከ ምሽት ድረስ ፊቴ ሁሉ አብጧል። ታዲያ ምን ያደርጋል ልቤ እኮ አልባዘነም ኃጢአትን ከባዘነ፣ እጅና እግሬ ገብተዋል ኩነኔ። ከባልንጀራዬ ጋር አልኖርም በሰላም በፍቅር፣ ከባልንጀራዬ ጋር አልኖርም በፍቅር ቂም በቀል ይዣለሁ። በጓደኛዬ ማግኘት እኔ እከፋለሁ፣ የእህቴ ማግኘት ለእኔ ጭንቀቴ ነው። ልቤ ክፉ ያስባል ለእሷ ጉድጓድ ምሷል፣ ስትቸገር ማየት ጉዳቷንም ናፍቋል። ክፋት ነው ያዘልኩት ውስጤ ሰላም የለም። ለሰው ጉድለት እንጂ ሙላትን አልሻም። ብቻ ግን ጾማለሁ፣ መስገድን ሰግዳለሁ፣ በጸሎት ተጋለሁ፣ ግን ያው ምን ዋጋ አለው ሽፍታ ልብ ይዣለሁ። ጓደኛዬ ታማ ሆስፒታል ስትማቅቅ እኔ ግድ የለኝም ዞር ብዬም አልጠይቅ። አሁን በቀደም ዕለት ወንድሜ ቸግሮት ሚበላውን ቢያጣ ተከላክያለሁ ወደ እኔ እንዳይመጣ። የተራበ አብላ አጠጣ ለጠማው ታዟል በመጽሐፉ ተጽፏል አውቃለሁ። እኔ ግን ወዳጄ በሱስ ተጠምጄ በወንድሜ ጉልበት እኔ እየጠገብኩኝ እምባውን ቀድቼ ገላዬን ታጠብኩኝ። ሐዘኑ አይገባኝ ጉዳቱ አይሰማኝ ችግሩ አይታየኝ እኔ ለእኔ ብቻ መኖር የሚያሰኘኝ። ሆኖም ከደጅ ነኝ ሰዓታት ቆማለሁ ማህሌት አደርሳለሁ። ልቤ ግን ሌላ ነው። ወንድምህ ቢበድል 7 ጊዜ ሰባት ይቅር በለው አለኝ። ስለ እኔ ተሰቅሎ ፍቅርን ያስተማረኝ የአምላኬ ውለታ እኔ ዘነጋሁኝ። አሁን በቀደም ዕለት ከአብሮ አደጌ ጋር ተጋጨው በድንገት፣ ይቅርታ ሊጠይቅ ወደ እኔ ቢመጣ አሻፈረኝ አልኩኝ ነፍሴ እስክትወጣ። ይህ ሁሉ ክፋቴን ይህ ሁሉ በደሌን አንተ ሳትቆጥረው የይቅርታ መጠን በየቀኑ እያየው ለዚህ ጥቂት ጥፋት፣ ለዚህ ጥቂት ጥፋት ይኸው ተስኖኛል ይቅርታዬን መስጠት። አሁን እስኪ እኔ ከአፈር ላይ ዘግነህ እስትንፋስ የቸርከኝ እውነት ያንተ ልጅ ነኝ? አሁን እስኪ እኔ በአምሳያህ ያነጽከኝ እውነት ያንተ ልጅ ነኝ? ደግሞም እጾማለሁ አንድም ቀን ሳልገድፍ አንድም ቀን ሳልፈታ ሁዳዴ ነነዌ ገና ጾም ፍልሰታ። ታዲያ ምን ያደርጋል ልቤ እኮ ሸፍቷል፣ አንተን ማምለክ ትቷል፣ ሕግጋትን ጥሷል። አሁን በቀደም ዕለት በቃሌ ልታመን ቃል ኪዳን ገብቼ የጎሸርኳት ሚስቴን ከቤት አስቀምጬ ያገባሁት ባሌን ከደጃፍ ቆልቼ እንዳሻኝ ቦርቄ ገላዬን አርክሼ መጣው ተመልሼ። ቃሉን ግን አውቃለሁ አታመንዝር ይላል በደንብ አንብቤያለሁ። እንኳንስ መወስለት መዋሸት ኃጢአት ነው፣ ግን መች ሰማና አልሰረጸም ገብቶ ከውስጥ ከመንፈሴ ተገድቦ ቀርቷል ቃሉ ከምላሴ። ለይምሰል እኮ ነው ደጅህን መጥናቴ መጾም ማስቀደሴ፣ ብዙ ነው በደሌ ብዙ ነው ኃጢአቴ፣ አንተን ማሳዘን ነው የየቀን ሕይወቴ። ይኸው ደግሞ ትናንት የለኮስነው እሳት ክራችን ተመዞ ከአንድ የአዳም ዘር ብዙ ተባዙ ብለህ የሰጠህን ምድር በዘር በሃይማኖት በቋንቋ በብሔር በግፍ ስንናቆር እፍኝ ላትሞላ ላልኖርንባት መሬት ለተቆራረሰ በአምሳልህ የፈጠርከው ክቡር የሰው ልጅ ደም ሜዳ ላይ ፈሰሰ። ቃሉን ግን አውቃለሁ እንዳትገድል ይላል በደንብ አንብቤያለሁ። እንኳን ነፍስ ማጥፋት ኃይለ ቃል መናገር ወንድምን መቆጣት ክፋት ነው፣ በደል ነው፣ ኃጢአት ነው አውቃለሁ። ደግሞም እጾማለሁ አንድም ቀን ሳልገድፍ አንድም ቀን ሳልፈታ ሁዳዴ ነነዌ ገና ጾም ፍልሰታ። እስኪ ልጠይቅህ አምላኬ ሆይ ስማኝ፣ ሞቴን ልትሞትልኝ እኔን ልታነጻኝ በኃጢአት ጎዳና ተዘፍቄ ስገኝ እንደምን አስቻለ የራራልኝ ልብ። እኔስ ይገርመኛል የባህሪ ፍቅር አንተ እኔን መውደድ ይኸው አልተውከኝም ዛሬም ከጎኔ ነህ። ውስጤን ላላየማ ላልተመለከተኝ ሰዎች ቢቀኑብኝ መንፈሳዊ ሰው ነኝ። ቃሉን ግን አውቃለሁ፣ መድረክ ላይ ቆሜያለሁ፣ ፕሮግራም መራለሁ፣ ስብከት እሰብካለሁ። አሁን በቀደም ዕለት ያቺ አመንዝራን ሴት ልናስፈርድባት አምላክ ፊት አቆምናት። አቤት ያንቺ ድፍረት፣ አቤት የኔስ ድፍረት! ትልቁን ኃጢአት አቅፌ በሆዴ ድሃውን ለመውቀስ ይበረታል ክንዴ። ስጋዬ ትቢያ ነው ካፈር የተሰራ፣ ነፍሴ ሆይ ወየውልሽ አለብሽ አደራ። ያቺስ አመንዝራ ጸጸት ያቆሰላት በሰላም ሂጅ ብሎ ክርስቶስም ሸኛት። እኔ ግን እዛው ነኝ ተዘፍቄ ባጢአት። በቃል አልታጠብኩም አልራሰም መንፈሴ፣ አልተስማሙም ገና ስጋዬና ነፍሴ። ጾሙን ግን ጾማለሁ፣ ደጃፍ ረግጣለሁ፣ ማለዳ ነቅቼ ምስጋና ሰውቼ አፈሳለሁ እንባን ከደጅህ ወድቄ እመላለሳለሁ ነጠላ ደግጌ። የአንተ ምሕረት ቸርነት በዝቶ ይኸው እኖራለሁ ነገሬ ተሟልቶ። እንደኔማ በደል እንደኔማ ምግባር እንኳን ደጅህ ልቆም ልሳለም ያንተን በር አንዲት ቀን አልኖር እንደ ኖህ ዘመን ሰው በጠፋሁኝ ነበር። እንደኔማ ኑሮ እንደኔማ በደል አንዲት ቀን አልኖር እንደ ኖህ ዘመን ሰው በጠፋሁኝ ነበር። አልፋና ኦሜጋ ዘላለም የምትነግስ የሁሉ መጋቢ ቸር አባት ክርስቶስ ጸሎት ልመናዬ ወደ አንተ እንዲደርስ እባክህ ጌታዬ ልመናዬን መልስ። መልካም ሰው አድርገኝ ኃጢአት የሚፈራ ለንስሐ አብቃኝ ልኑር ካንተ ጋራ። መልካም ሰው አድርገኝ ልኑር ካንተ ጋራ፣ ለንስሐ አብቃኝ ልኑር ካንተ ጋራ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
እህታችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኗን ይባርክልን፣ በዕድሜ በጤና ይጠብቅልን። ከዚህ በመቀጠል የጽርሐ ሃይማኖት ሰንበት ትምህርት ቤት ወጣቶች ዝማሬ ያቀርቡልናል። እነሱ ቦታቸውን እስኪይዙ ድረስ ስሜን እግዚአብሔር ያውቃል። የሚያጽናናኝ ባጣው ጊዜ መጥቼ አልቅሼ ለቅዱስ ገብርኤል ነገርኩት። እርሱም ችግሬን ሰምቶ ከጭንቀቴ ገላገለኝ። በሐዘኔ ሰዓትም ሐዘኔን በደስታ ሞላው። እኔን የረዳ መልአኩ እናንተንም ይርዳችሁ ብለዋል። ፍቅርተ ሥላሴ ስለቴ ስለደረሰልኝ ለጓደኛዬ፣ ጓደኛዬ ካሰሪዋ ጋር አልስማማ ብላ እንድትስማማ ለመልአኩ ለቅዱስ ገብርኤል ተስዬ ነበር። አሁን ጓደኛዬ በደስታ ስራዋን እየሰራች ነው። ስለቴን አንድ ጥላ አስገብቻለሁ ብላለች። እንደዚሁ ወለተ ሰንበት የስለት $50 አስገብታለች። ወለተ ሰንበት ዛሬ ይቅርታ ድጋሚ ነው። ስራ በሌለኝ ሰዓት ስራ ሰጠኝ። ለዚህም ስራ ከሰጠኝ $100 ስለት አስገባለሁ ብዬ ነበረ። አሁን ስራ አግኝቻለሁ፣ $100 አስገብቻለሁ ብለዋል። ስለታቸውን የሰማ ሁላችንንም መሻት ይፈጽምልን። ወደ እህቶቻችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤት የዚያን ጊዜ ክርስቶስ ሲመጣ፣ አቤት የዚያን ጊዜ ሰማ ከምስራቅ ከምዕራብ ከሰሜን ከደቡብ ከምስራቅ ከምዕራብ ከሰሜን ከደቡብ
ለስርወ ሃይማኖት ሰንበት ትምህርት ቤት ወጣቶች መዘምራን እህቶቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሜን አትሉም እንዴ? ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። አሜን። የአገልግሎት ዘመናቸውን ይባርክልን፣ በእድሜ በጤና ይጠብቅልን። አገልግሎታቸውን እግዚአብሔር አምላካችን ይቀበልልን፣ የበረከት ያድርግልን። ከዚህ በመቀጠል አባታችን መልአከ አርያም ቆሞስ አባ ገብረ